ይህን እድል በመጠቀም ሰላም፣ እንዴት ናችሁ የኤንጂኤፍ ቤተሰቦች? እንኳን ወደ ዜና ኤንጂኤፍ በሰላም መጣችሁ። ከዚህ ቀደም part 1 እና part 2 አድርጌ በሁለት ክፍል ለቅቄላችሁ ነበር ስለ ማንዴላ የርቀት ትምህርት ቤት። በዛሬው ዕለት ደግሞ ማንዴላ ትምህርት ቤትን በቪዲዮ አሳያችኋለሁ ምን እንደሚመስል። በርቀት መማር ለምትፈልጉ confidence እንዲጨምርላችሁ ያደርጋል። ትምህርት ቤቱን ስታዩትም ደስ ሊላችሁ ይችላል። ትምህርት እንዴት ነው? አሪፍ ነው። እንዴት አየሽው? ምን ይቀልሻል? ምን ይከብድሻል? እውነት ሊቀልሻል? ጠይቅሽ ጥያቄ ስሚ፣ ጥያቄ ጠይቅሽ ምን ይቀልሽ ከሆነ እጠይቅሻለሁ። እ ማታ ለምን ማታ አሁን ጠይቅሽና ስሚ፣ ምን ችግር አለ? እዛ ማዶ assignment እየሰሩ ነው። አንቺ assignment ሽን ጨርሰሻል? እስካሁን ጨርሽ። ይህም ማንዴላ የርቀት ትምህርት ቤት ይህን ይመስላል። በርቀት መማር ለምትፈልጉ tutorial፣ ዛሬ tutorial ቀናችን ነው። መማር ለምትፈልጉ ሙሉ መረጃውን part 1፣ part 2 አድርጌ ለቅቄላችኋለሁ። አሁንም ድጋሚ ሙሉ መረጃውን ለማግኘት ክፍል 1 እና ክፍል 2 የለቀኩትን በደንብ እዩት። በርቀት ማንዴላ መማር ለምትፈልጉ ማለት ነው። እሺ።
እውቀት በጣም አስፈላጊ ነገር ነው።
አስፈላጊ ነው።
የተማረና የበላ
አሁን በልተሽ ስለመጣሽ በቃ ወደ ምን assignment ነው የምትሞይው? ፊዚክስ። ሌላውን ጨርሰሽ ነው? ምን ምን ሰርተሽ? ነገረን። ፊዚክስ ቀረሽ ማለት ነው። ማንዴላ የርቀት ትምህርት ቤት መማር ለምትፈልጉ አሁን ሙሉ መረጃው ክፍል 1 የለቀኩት link ኡን description ኗ ላይ ልኬላችኋለሁ። Description ኑ ላይ ታገኙታላችሁ link ኡን ክፍል 1ን ማለት ነው፣ ስለ ማንዴላ የርቀት ትምህርት ቤት። አሁንም በደንብ መማር ለምትፈልጉ መረጃውን እዛ ታገኙታላችሁ። ጥያቄ ካላችሁ ደግሞ ትምህርቱን ለመማር የምትፈልጉትን ጥያቄ መጠየቅ ትችላላችሁ። መረጃውን እሰጣችኋለሁ። መማር ይጠቅማል፣ መስራት ያኮራል። ስለዚህ እየተማርን ብንሰራ ጥሩ ነው። በያለንበት ቦታ ሆነን ትምህርታችንን እየተማርን ስራችንን ብንቀጥል አሪፍ ነው እላለሁ። አብሶ በሰው ሀገር በአረብ ሀገር ያላችሁ እህቶቼ ይህን እድል በመጠቀም ትምህርታችሁን ጎን ለጎን ብትማሩ ጥሩ ነው እላለሁኝ። በዚህ አጋጣሚ ኤንጂኤፍን share እና subscribe በማድረግ ቤተሰብ ይሁኑ። ብርታታችሁ አይለየኝ። ሰላም ሁኑ። ማጠቢያ።